እንትኑን ነው እሱ ያሰበው ብሩን። ወይኔ ሰው ግን እንደዚህ ብር ይወዳል። የኔ ባሉካ ብር መውደድ ይገርመኛል። ቆይ ሲኖሩ መደሰቻ አይደል እንደ ብር?
ገንዘብ መውጣቱ።
የ3000 ብር እንትን እኮ ነው።
ወላሂ ምርጥ ነው።
ገንዘብ
እንግዲህ ማለት ነው surprise ነው የማደርግ። ምን surprise ነው የማደርግ አልኩህ። አታወራም። እኔ ግን ወላሂ በጣም ነው የወደድኩት የምር።
ስንት ብር ተገዛ? አሁን እንግዲህ ስንት ብር?
ብሩ ሳይሆን መልኩ አላመረም።
መልኩ አያምርም፣ አያምርም።
ገና ተለጥፎ ሳያበቃ መጥቷል።
ምን ያደርጋል?
ምን ያደርጋል ማለት
ገንዘብ መጨፍጨፍ።
አውራንዱ
የብር ማውጫ የረመዳን ገብስ እንዲህ መግዛት። ገንዘቡ አልጋ በላይ አልጋ በታይ ነው የሚነጠፈው።
ለማሳየት ያክል ነው እንጂ እኮ ለነጠፈው አይደለም። ግን ለማሳየት ያክል ነው።
ሳውዲ አረቢያ ሄደሽ መጥተሽ አንቺ ይሄን ይዘሽ አትመጭም እንዴ? 30 ቁምጥ ማምጣት። ጎራበጥ የለም ሄደ። በደንብ ነው የሚያምር።
ወላሂ
ልስጠኝ።
ወላሂ ምርጥ ነው። ይሄን እንግዲህ ለእኔ አምሮኛል፣ ለአንተ አላውቅም እንጂ።
የለመደኝ ወላሂ
እስኪ ወላሂ ምንኛው እንትን ያላምራል?
ገንዘብ መውጣቱ።
አቤት ገንዘብ ላይ እኮ ያለ ወላሂ በጣም የሚያምረው።
ይመራ ገንዘብ ታለ ማያሳምር።
ስንት እንደተገዛ ገምት እስኪ።
አልገምትም።
ባለ
3 ብር፣ 3 ሽልንግ።
የ3000 ብር እንትን እኮ ነው።
ወላሂ ምርጥ ነው። አሁን መልሼ ልተኛ እንዲህ አላለም።
ርካሽ ነው። ድሮ እኮ ተጎን መኪና ይገዛ ነበር። መኪና ተጎን ይገዛልኝ ነበር ድሮ።
በአንድ ጎኑ ነው። ለማንኛውም አንድ ሰው ገንዘብ በገንዘቡ ሊደሰትበት ነው እንጂ እንዲህ አይነት ነገር ብቻ እንትን የሚልበት አይደለም። ለማንኛውም እኔ ወንድሜ ነው surprise ያደረገኝ። እድሜና ጤና ይስጥልኝ ለወንድሜ። ስለዚህ አመሰግናለሁ።
ለቤቱ አይገዛም።
ባለቤቱማ አምስት አስሩን ይቆጥራል እንጂ ምን ይገዛል? ለምን ገዛ? እንዲያውም ተወደደ እያለ።
ለቤቱ አይገዛም ወይ?
ለቤቱ አይገዛም ወይ? ለቤቱማ እኔ እገዛለታለሁ ኢንሻአላህ።
ኧረ
እና ቀላል ፏ ያለ ነው።
የ3000 ብር እንትን እኮ ነው።
ወላሂ ምርጥ ነው። አሁን መልሼ ልተኛ እንዲህ አላለም። አሁን ያነጠፈው ምን ብሎ ምን ብሎ አልዲ ነው መጠቅለል። ወላሂ በጣም ነው የሚያምረው። ይህ እንትን ነው የሙሽራ ነው የሙሽራ ነው። በጣም እሺ፣ በጣም ነው የተመቸኝ። ጨለማ ሆነብህ አንተ። የኔ ነው ምርጥ እና በወጣ ይተካል አለሁኝ። መካከሏ ላይ ያለችው በጣም ነው የምታምረው። ይህች እንትና ማለት ነው። መልሼ ልተኛ ነው እንዲህ አሁን ያነጠፍሽው ብሎ ብረፍ ያውም ብዙ ብር ነው የሚገዛው። ላይ ከመልኩ ይልቅ እንትኑን ነው እሱ ያሰበው ብሩን። አሰስያ እኮ ነው። እና ጓደኞቼ ይሄን ይመስል ነበር እላችኋለሁኝ። ወንድሜ ፏ ያለ ያልጋ ልብስ ገዝቶልኝ መጣ እላችኋለሁኝ። አስደሰተኝ እላችኋለሁኝ። በጣም አሪፍ ነው። በጣም ወድጀዋለሁ ወላሂ። ያው በደንብ አላነጠፍኩትም ለማየት ያክል ስለሆነ በደንብ አላነጠፍኩትም። ወላሂ በጣም የሚገርም እቃ ነው እና surprise አደረገኝ። ትናንት ነበር ከኮምቦልቻ የመጣው እና surprise አደረገኝ ሳላስበው። በጣም ብሩን ሳይሆን የእቃው ጥራት በጣም አሪፍ ነው። በጣም ወድጀዋለሁ እኔ መቼም እና ያው ባሉካም እንደሰማችሁት አቤት ገንዘብ አያያዝ፣ አቤት አቤት አቤት! እንዴ ይሄን ሁላ ብር 3000 ብር ላይ ነው ወይ የምተኛውም ብም አላለም። አይ ከሳውዲ ያመጣሁት እኮ በምንዛሬው ቢያስበው እኔ እንጃ ብቻ እብድ ነው የሚሆነው። እና እንደዚህ ፏ አድርጎኛል ወንድሜ ማለት ነው። አላህ ደግሞ በሽታውን ያላቀው ጨርሶ ላለሁኝ እና ይሄን ይመስላል። በዚህ ሁኔታ ወንድሜ ፏ አድርጎ አስደሰተኝ። የረመዳን አስቤዛ ሳይቀረው ገዛዝቶልኝ መጥቷል ማለት ነው። እድሜና ጤና ይስጥልኝ ለወንድሜ ይላል።
መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና።